Trade በምናደርግበት ጊዜ ለምንድን ነው የ trading plan ኣችን የምንጥሰው? Take profit የማድረግ ችግሬን እንዴት ላስተካክለው? በ trading ወቅት ያለኝን የውሳኔ ብቃት እንዴት ላሻሽለው? ሁሉን ያካተተ የ trading plan እንዴት ማዘጋጀት እችላለሁ? በ trading ስኬታማ የምንሆንባቸውን የንግድ ስነ ልቦና ዋና ዋና ሀሳቦችና ሌሎችንም ጠቃሚ ጉዳዮችን በዚህ የ trading psychology ቪዲዮ አሰናድቼላችኋለሁ። እስከ መጨረሻው ትከታተሉ ዘንድ ጋበዝኳችሁ። መልካም ጊዜ። Trading psychology tip ኦችን ነው የምነግራችሁ። እነዚህን tip ኦች በትክክል ተረድተን ተግባራዊ ካደረግናቸው trading ላይ ብዙ ነገሮችን መቀየር እንችላለን። አዎንታዊ የሆነ ለውጥ ማምጣት እንችላለን። በጣም ገራሚ የሆነ ውጤት ማስመዝገብ እንችላለን ማለት ነው። Market ላይ trade የምናደርገው የእኛን ማንነት ነው። ስለዚህ የ trading ላይ ያለን ማንነት፣ currently ባለን ህይወት ያለን ስብዕና፣ ያለን personality market ም ላይ እሱን ራሱን ነው trade የምናደርገው ብያችኋለሁ። So ማንነታችን ላይ ስራ ስንሰራ፣ psychology ያችን ላይ፣ frame of mind ኣችን ላይ ወይም ደግሞ የ state of being ኣችን ላይ በቂ የሆኑ ስራዎችን ከሰራን trading ላይ ስኬታማ ለመሆን አንችልም። Trading psychology is one of the most important aspects of trading ነው። እንግዲህ trading psychology በ trading world ኡ ላይ the most important aspect የሚባለው ነው። ነገር ግን አብዛኛው ሰው ወደ ጎን የተወው፣ ያን ያክል ትኩረት የማይሰጠው፣ በ trading ኡ ላይ ትልቅ ለውጥ ያመጣል ብሎ የማያስበው፣ ነገር ግን ብዙ ሰው focus የሚያደርገው technical analysis እንዴት መስራት እችላለሁ፣ sentimental analysis ን እንዴት ነው ማየት የምችለው፣ ወይም ደግሞ fundamental analysis እንዴት መስራት እችላለሁ፣ ወይም ደግሞ ስትራቴጂ እንዴት develop ላድርግ ብሎ ነው እንጂ የሚጨነቀው የ trading psychology ወይም ደግሞ trading ላይ ሊኖረኝ የሚገባ ማንነት እንዴት ነው ጠረብ ጠረብ መደረግ ያለበት፣ እንዴት ነው እኔ ልስተካከል የሚገባኝ የሚለውን ሰዎች አይጠይቁም። የ trading psychology በአብዛኞቻችን የተተወ፣ የተገፋ፣ ትኩረት ያልተሰጠው፣ ነገር ግን ውጤታማ እንዳንሆን፣ የምንፈልገውን ገንዘብ make እንዳናደርግ፣ የምንፈልገው ቦታ ላይ መገኘት እንዳንችል እንቅፋት የሚሆንብን የ trading psychology ነው ማለት ነው። So in order to become successful profitable trader, you must be able to master the art of trading psychology ነው። የምር እናንተ ስኬታማ መሆን የምትፈልጉ ከሆነ፣ በ trading world ላይ ማደግ የምትፈልጉ ከሆነ፣ መለወጥ የምትፈልጉ ከሆነ፣ ህልሞቻችሁ እውን እንዲሆንላችሁ የምትፈልጉ ከሆነ master ልታደርጉት የሚገባው የ art of trading psychology ነው። Trading psychology ወይም ደግሞ የ trading ስነ ልቦናችን ላይ በቂ የሆነ ስራ መስራት ያስፈልጋል። እስኪ የ trading psychology ምንድን ነው? ስለ trading psychology ስንነጋገር ጠቅለል ባለ መንገድ ስናወራ ማለት ነው፣ የኛ frame of mind፣ የኛ emotion፣ በተለይ ደግሞ trade በምናደርግበት ጊዜ የሚሰማን ስሜት፣ trade ለማድረግ ወደ market ኡ ስንመጣ የሚሰማን ስሜት የፍራቻ ስሜት ሊሆን ይችላል። ከልክ ያለፈ የመስገብገብ ስሜት ሊሆን ይችላል። ይሄ trading psychology ን በትክክል understand ካላደረግነው፣ frame of mind ኣችን ቅርጽ ካልያዘ፣ ስሜታችን በሚገባ ካልተገራ፣ በራሳችን ስሜት ላይ ስልጣን ከሌለን trading ላይ ውጤታማ መሆን አንችልም። የፍራቻ ስሜት ሲኖረን hesitate እናደርጋለን። ወደ trade እንዳንገባ እንፈራለን። ከዚህ በፊት በተለይ ተደጋጋሚ lose አጋጥሞን ከሆነ አሁን ላይ ድጋሚ trade ውስጥ ለመግባት በጣም ነው የምንንቀጠቀጠው፣ በጣም ነው የምንፈራው፣ በጣም ነው የሚጨንቀን ማለት ነው። እንደገና ደግሞ ከዚህ በፊት ተደጋጋሚ trade ኦችን win አድርገን ከሆነ የሚሰማን ስሜት ምንድን ነው? Lot size ኡን ጨመር አድርገን ነው እንድንገባ፣ ብዙ ገንዘብ risk እንድናደርግ፣ ከ trading plan ኣችን እንድናፈነግጥ። ስለዚህ የ trading psychology ላይ በጣም focus አድርገን መስራት ይኖርብናል ማለት ነው። Disciplined ለመሆን፣ አእምሯችን ለመግራት፣ በህይወታችን ልንቆጥረው የምንፈልገውን፣ ልናገኘው የምንፈልገውን ገንዘብ make ማድረግ የምንፈልግ ከሆነ master ማድረግ ያለብን technical analysis አሰራር ሳይሆን፣ master ማድረግ ያለብን fundamental analysis ሳይሆን፣ master ማድረግ ያለብን የእኛን emotion፣ የእኛን personality መሆን አለበት ማለት ነው። እንግዲህ ስኬታማ ለመሆን እናንተን ምናልባት በጣም በትንሹ surprise ሊያደርጋችሁ ይችላል። በትልቁ እንቅፋት የሚሆንባችሁ፣ ወደፊት እንዳትጓዙ፣ የምትፈልጉት ቦታ ላይ እንዳትደርሱ የሚያደርጋችሁ፣ trading world ላይ 90% የሚሆነውን percent የሚይዘው የ trading ስነ ልቦና ነው። ከ trading ጋር የተያያዘ ማንነታችን፣ ለ trading world ያለን personality በጣም ትልቁን ቦታ ይይዛል ማለት ነው። ስለዚህ ስኬታማ መሆን የምንፈልግ ከሆነ ስሜት የሚባለውን ነገር ማወቅ አለብን። ሰው ስሜት አለው። Win ሲያደርግ ስሜት አለው። Lose ሲያደርግ ስሜት አለው። በየትኛውም ሁኔታ ስሜት አለው። ስለዚህ ይህን ስሜቱን govern የሚያደርግበት ክህሎት ያስፈልገዋል፣ እውቀት ያስፈልገዋል፣ ልምድ ያስፈልገዋል። ስሜታችን መግራት የምንችል ከሆነ በ trading ላይ ስኬታማ መሆን የምንችለው ከስሜት
ገለልተኛ ሆነን rational የሆነ አስተሳሰብ ሲኖረን ብቻ ነው። ስለዚህ እኔ rational የሆነ አስተሳሰብ የሚኖረኝ ከሆነ market ላይ ገለልተኛ ሆኜ market ኡን በሚገባ analysis መስራት እችላለሁ። ነገር ግን ገለልተኛ ሁኜ ለመስራት ከስሜት ነፃ መውጣት አለብኝ። ከስሜት ሙሉ በሙሉ ነፃ መሆን አለብኝ። አንዳንድ ጊዜ አይታችሁት ከሆነ technical analysis ስትሰሩ የሆነ candlestick market ኡ እናንተ የምትፈልጉትን ነገር ብቻ ያሳያችኋል። ለምሳሌ እናንተ የምትፈልጉት hammer candlestick ማየት ከፈለጋችሁ የተፈጠረው candlestick hanging man candlestick ቢሆን ስሜታችሁ ያንን candlestick ቀይሮ የምትፈልጉ candlestick ያሳያችኋል። ለምሳሌ እናንተ የሆነ pattern ሰርታችሁ ከሆነ አእምሯችሁ ላይ ያሰባችሁትን እንዲመጣ የምትፈልጉትን ነገር ስሜታችሁ by default ያንን ነገር እንድትመለከቱ ያደርጋችኋል። እይታችሁን shift ያደርግባችኋል። ስለዚህ ሁል ጊዜ ጥረት ማድረግ ያለብን ከስሜት ለመላቀቅ ምን ማድረግ እንደሚገባን ዛሬ በሚገባ እናያቸዋለን ማለት ነው። በደንብ focus አድርገን ልንረዳ የሚገባው ነገር we have to identify psychological problem, being aware of them is one thing ነው። ይሄ የ psychological problem ብለን የምንጠራቸውን ነገሮች ማወቅ፣ ለይተን መረዳትና እነዚህን ነገሮች ደግሞ በትክክል aware ማድረግ፣ ለነዛ ነገሮች የምር እንቅፋት እንደሆኑብን እውቅና መስጠቱ የመጀመሪያው part ሆኖ ነገር ግን ከዚህ ስሜታዊነት ወይም ደግሞ ከ psychological problem ሙሉ በሙሉ ማስወገድ የምንችለው እነዚህን ነገሮች በሚገባ የመለየት ስራ ከሰራን፣ aware ካረግናቸው፣ እነሱ ላይ ደግሞ በቂ የሆነ ስራ መስራት ከቻልን overcome ማድረግ እንችላለን። Entirely ይህን overcome ካላደረግን ግን ስኬታማ መሆን የ trading psychology master ማድረግ የምንችለው በተለይ ደግሞ trade በምናደርግበት ጊዜ የሚሰማን ስሜት አለ። የተወሰኑ tip ኦችን እንመልከት። እስካሁን ችግሩን ይህ ስሜታችን ከዚህ ስሜት እንዴት መውጣት እንደምንችል ረበሸን ነው። Trade አድርገን ውጤታማ እንዳንሆን ከልክ ያለፈ መስገብገብ ሊሆን ይችላል። ደግሞ ከልክ ያለፈ ደግሞ በፍራቻ መውደቅ ሊሆን ይችላል። ስለዚህ እነዚህን ነገሮች እንዴት ነው overcome ማድረግ የምንችለው? So እዚህ ጋር የተወሰኑ tip ኦች አሉ። እነዚህን የ psychology tip ኦች በተለይ ደግሞ trade በምናደርግበት ጊዜ እንዴት ማድረግ እንደሚገባን እንያቸውና የመጀመሪያው ነገር ሰዎች ከዚህ ከ emotion ከስሜት መውጣት የሚችሉት የ trading plan create ሲያደርጉ ነው። የ trading plan create ማድረግ ያስፈልጋል። ስለዚህ የኔ የመጀመሪያው tip ኤ ሊሆን የሚችለው ለእናንተ trading psychology ያችሁን ልታስተካክሉ የምትችሉበት ትልቁ መሳሪያ የ trading plan ማዘጋጀት ነው። የ trading plan ኣችን ካዘጋጀን በኋላ ያን የ trading plan ኣችን ደግሞ religiously መከተል ማመን አለብን። በ trading plan ኣችን ሙሉ በሙሉ ማመን አለብን። Religiously በትክክል accept አድርገን ያንን ነገር apply እያደረግን ወደፊት push ማድረግ ይጠበቅብናል። ስለዚህ the best way of controlling your emotion is when trading is to remove them from the process completely ነው። ሙሉ በሙሉ trade የምናደርገው ፕላናችን ነው እንጂ ስሜታችን አይሆንም ማለት ነው። ነገር ግን የ trading plan ከሌለው ሰው trade የሚያደርገው ፕላን የሚባል ስለሌለው trade የሚያደርገው ስሜቱን ነው። ስሜቱ አሁን market ኡ እያመለጠ ነው፣ ብትገባ ጥሩ ነው ምናምን የሚል push የሚያደርግ internally የሚፈጠር feeling ይኖራል። ፕላን ሲኖረን ግን ፕላናችን ያለውን ነገር ብቻ apply ማድረግ እንጀምራለን። ስለዚህ ስሜታችን ልንቆጣጠር የምንችልበት፣ ስሜታችን እንደፈለገ ዝብርቅርቅ ባለ መንገድ trading ላይ እንዳይረብሸን የምንፈልግ ከሆነ ልናደርገው የሚገባ ነገር ምንድን ነው? Clear የሆነ የ trading plan create ማድረግ ያስፈልጋል። ስለዚህ creating proper trading plan ሲባል ምን ማለት ነው? ሁሉንም ነገር ያካተተ መሆን አለበት። ሁሉንም ነገር። ስለዚህ የ trading plan ኣችሁን መስራት ከፈለጋችሁ፣ በትክክል trading ላይ ቆይታችሁን ማራዘም የምትፈልጉ ከሆነ፣ trading ላይ ስኬታማ መሆን የምትፈልጉ ከሆነ የ trading plan እንዴት ነው ማዘጋጀት የምንችለው ነው። እዚህ ጋር በአራት ከፍለን እንያቸው። የመጀመሪያው ነገር የ trading plan ስታዘጋጁ part one ወይም ደግሞ the strategy rule ተብለው የሚጠሩት የእናንተ entry trigger ማድረግ ወይም ደግሞ entry ያችሁ trigger የሚያደርግበትን ቦታ ወይም price በትክክል identify ማድረግ ያስፈልጋል። እናንተ entry ያችሁ ሊሆን የሚገባው ምን ምን ነገሮችን ሲያሟላ ነው? የ entry rule ያስፈልጋችኋል። ምን ምን ነገሮችን ሲያሟላ ነው? ሁለተኛው ደግሞ እናንተ ከ market የምትወጡት፣ exit የምታረጉት ወይም take profit የምታረጉት ምን ምን ነገሮች እንደ confluence ሲመጡላችሁ ነው። በ rule መልኩ clearly መቀመጥ አለበት። ስለዚህ you have to define የ daily target ኣችሁ ምን ያክል ገንዘብ መሆን እንዳለበት መቀመጥ አለበት። የ daily maximum የ loss limit ኣችሁ መቀመጥ አለበት። ስለዚህ የመጀመሪያው rule ነው። Rule ኣችሁ entry ያችሁ rule ሊኖረው ይገባል። ከ market ኡ የምትወጡበት exit strategy rule ሊኖረው ይገባል። Daily loss ኣችሁ maximum day loss rule ሊኖረው ይገባል።
Maximum daily target የምታደርጉት ገንዘብ ደግሞ አሁንም rule ሊኖረው ይገባል ማለት ነው። ወደ ሁለተኛው ምዕራፍ ስንመጣ money management ነው። አሁን rational ሁናችሁ አስቡት ነገሩን። እናንተ 1 ሚሊዮን ዶላርም ይኖራችሁ፣ 10 ቢሊዮን ዶላርም ይኖራችሁ፣ 1,000 ዶላርም ይኖራችሁ፣ 5,000 ዶላርም ይኖራችሁ፣ ወይም ደግሞ 100,000 ብርም ይኖራችሁ፣ የትኛውም ገንዘብ ይኖራችሁ፣ እናንተ ያላችሁ ገንዘብ ላይ consistently risk risk እያደረጋችሁት ወይም ደግሞ lose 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 እያደረጋችሁ ብትቀጥሉ ለምን ያክል ጊዜ market ኡ ላይ እየተጫወታችሁ መቀጠል ትችላላችሁ ነው። እኔ ለምሳሌ 10 10% risk የማደርግ ከሆነ 100,000 ብር ቢኖረኝ 10 game እንደተጫወትኩ ወይም ደግሞ 10 ጊዜ trade እንደገባው ገንዘቤን እጨርሳለሁ ማለት ነው። ዓለም ላይ አሉ የሚባሉ ትልልቅ የ financial ተቋሞች በጥናት ደረጃ አጥንተው የደረሱበት ነገር ምንድን ነው? 2% rule የሚባል አለ። 2% rule። የዚህን የ2% rule ሰዎች በትክክል ተረድተው 2% ብቻ risk እያደረጉ ቢቀጥሉ፣ ለምሳሌ 100 ዶላር ያለው ሰው ሁለት 2% risk ቢያደርግ በአጠቃላይ 50 ጊዜ trade ማድረግ ይችላል ማለት ነው። 50 ጊዜ trade ሊያደርግ የሚችልበትን ገንዘብ ማግኘት ይችላል ማለት ነው። ወይም ደግሞ 50 ጊዜ trade እያደረገ market ኡ ላይ ቆይታ ማድረግ ይችላል ማለት ነው። ስለዚህ ወደ እናንተ ስትመጡ የ money management ላይ how much capital are you willing to risk ነው። ምን ያክል ገንዘብ ወይም ምን ያክል ካፒታላችሁን ነው risk ልታደርጉ የምትፈልጉት? Market ኡ uncertain ስለሆነ ዓለም ላይ በጣም ስኬታማ የሚባሉ trader ኦች ላይ የተወሰደ ጥናት አለ። እሱ የተወሰደው ጥናት ምንድን ነው? የ consistently profitable የሆኑበት ስትራቴጂ እስካሁን ከ60 እስከ 70% ያለው ብቻ ነው እንጂ 80% winning፣ 90% winning rate፣ 98 winning rate አለኝ፣ 75% winning rate አለኝ የሚሏችሁ ሰዎች ቢኖሩ እዚህ social media ላይ እንዳትሰሟቸው። They are scammer, to be honest፣ እውነቱን ነው የምነግራችሁ። እናንተ 70% የሚሰራ፣ 80%፣ 90% የሚሰራ ስትራቴጂ ሳይሆን የሚያስፈልጋችሁ በትክክል 10 ወይም ደግሞ ከ10 trade ውስጥ ሶስት trade win አድርጋችሁ ሰባት loss አድርጋችሁ ነገር ግን ሶስት win ባደረጋችሁ trade ላይ ትርፋማ ልትሆኑ የምትችሉበትን ሚስጥር ማወቅ ነው ያለባችሁ። ስለዚህ እናንተ ወደ market ኡ ስትመጡ ምን ያክል percent ወይም ደግሞ ምን ያክል ካፒታላችሁን risk ማድረግ ትፈልጋላችሁ? ይህንን መመለስ አለባችሁ። How much are you willing to lose፣ ምን ያክል ገንዘብ ለመክሰር ፍቃደኛ ናችሁ የሚለውን መረዳት ያስፈልጋል። ስለዚህ risk reward ratio ኣችሁ ምን ያክል እንዲሆን ትፈልጋላችሁ? አንዳንድ ሰዎች በጣም የሞኝ ስራ ይሰራሉ። 100 ብር ለመስራት ወይም 100 ብር ለመስራት 100 ብር risk የሚያደርጉ ሰዎች አሉ። እንደገና ደግሞ 10 ዶላር ለመስራት ለምሳሌ 20 ወይም 30 ዶላር risk የሚያደርጉ ሰዎች አሉ። ይሄ totally wrong ነው። እኛ ልናደርገው የሚገባ ነገር ምንድን ነው? At least በጣም ዝቅተኛ ከተባለ risk reward ratio ኣችን መሆን ያለበት 1 to 3 እና ከዛ በላይ መሆን አለበት። Think and plan for profit፣ ማሰብ እና profit እንዴት ልናገኝ እንችላለን። እኔ 10 trade ወስጄ ከ10ሩ trade ውስጥ ሰባቱን lose ባደርግ ሶስቱን win አድርጌ ግን ትርፋማ እንዴት መሆን እችላለሁ የሚለውን calculation ልንረዳ ይገባል። ይህንን ሚስጥር ልናውቀው ይገባል ማለት ነው። ወደ ሶስተኛው ነገር ስንመጣ ደግሞ የ trading psychology ነው። ያው ዛሬም በሰፊው እያነሳን ነው ያለው trading psychology ነው። የ trading psychology ወይም ደግሞ የንግድ ስነ ልቦና ብለን የምንጠራው ሁል ጊዜ ስነ ልቦናችን ማሻሻል የምንፈልግ ከሆነ፣ የ trading ማንነታችን ላይ በሚገባ መስራት የምንፈልግ ከሆነ we have to keep tracking our feeling፣ ስሜታችን track ማድረግ አለብን። ስሜታችን ምን እንደሚመስል፣ የፍራቻ ስሜት ነው የሚሰማን፣ የድፍረት ስሜት ነው የሚሰማን፣ የሞኝነት ስሜት ነው የሚሰማን፣ ምን አይነት ስሜት ነው የሚሰማን? በተለይ ደግሞ የ trading session ላይ ምን አይነት ስሜት ነው የሚሰማን? Trading session ላይ ምን አይነት እንቅስቃሴ ነው የምናደርገው? ስሜታችን ሁል ጊዜ ምን ማድረግ አለብን? Trading journal ስንይዝ የገባንበትን ይዘናል፣ የምንወጣበትን አስፍረናል። በምን session እንደገባን፣ የ market ኡ trend ምን እንደሚመስል፣ daily bias ኡ ምን እንደሚመስል፣ የገባንበት ሰዓት፣ የገባንበት price፣ everything chart ኡን screenshot አድርገን ሁሉ አስቀምጠናል። ከዚህ ሁሉ ግን የ trading journal ላይ በጣም ሊቀር የማይገባውና በህይወታችን ላይ ትልቅ ለውጥ ሊያመጣልን የሚችለው trading journal ስንይዝ ወደ trade ስንገባ ይሰማን የነበረው ስሜት መመዝገብ አለብን። እኔ ፈርቼ ከሆነ፣ ስሜቴ ጥሩ ካልሆነ፣ አይ ስሜቴ የሆነ የፍራቻ ስሜት ይሰማኝ ነበር ብዬ መመዝገብ አለብኝ። Trade ኡን lose ም አድርጌ ደግሞ win ም አድርጌ ከሆነ finally ይሰማኝ የነበረውን ስሜት እጽፈዋለሁ። Trade ኡን ከወሰድኩ በኋላ ስሜቴ win አድርጌ ከሆነ፣ በጣም ከልክ ያለፈ ደስታ ተሰምቶኝ ከሆነ ልክ አይደለም። Lose አድርጌው ከሆነ ደግሞ trade ኡ የሚሰማኝ ስሜት መጥፎ ስሜት ከሆነ አሁንም ልክ አይደለሁም። እኔ rational መሆን አለብኝ። Totally ከስሜት ነፃ መውጣት አለብኝ። Trade ኡን እንደምን ማየት አለብኝ? Just enjoy እያደረግኩት መቀጠል ይኖርብኛል ማለት ነው። Don't hesitate to trade after loss ነው። የሆነ ኪሳራ ሲያጋጥማችሁ ከኪሳራ በኋላ trade ለማድረግ የሆነ በራሳችሁ አለመተማመን ይመጣባችኋል። የ confidence ማጠር ይመጣባችኋል። ይህንን trade ልግባው አልግባው፣ ልውሰደው አልውሰደው ነው ይቅርብኝ፣ ከዚህ በፊት lose እንዳደረግኩት አሁንም ድጋሜ ይህን trade lose አደርግ ይሆን፣ ምን ይሻላል ብለን ከራሳችን ጋር በሀሳብ ግጭት የምንፈጥርበት ሁኔታ ይፈጠራል። ስለዚህ don't hesitate to trade after loss። ይህ loss ካጋጠማችሁ በኋላ የሆነ trade ለማድረግ በፍጹም በፍጹም አትፍሩ። በፍጹም trade ለማድረግ አትጠራጠሩ። በቃ trade ማድረግ አለባችሁ። ወደ trade መግባት አለባችሁ። ሌላው ደግሞ over confident መሆን የለብንም። Over confident ሆንን ማለት የሆነ ተደጋጋሚ win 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 አድርገን ከሆነ over confident ነው የሚሰማን። Over confident ሆንን ማለት የ trading plan ኣችን ሙሉ በሙሉ እንጥሰውና lot size ጨምረን እንገባለን። Stop loss ማሸሽ እንጀምራለን። ፍጹም ዲስፕሊን ያልሆኑ እንቅስቃሴዎችን ማድረግ እንጀምራለን ማለት ነው። ስለዚህ ይህን ካየን አራተኛውና የመጨረሻው ደግሞ trading plan ኣችን create በምናደርግበት ጊዜ ልናደርግ የሚገባው ነገር ምን ምን indicator ኦችን ትጠቀማላችሁ ነው። What indicator do you use? Analysis ለመስራት ምን ምን tools ኦችን ትጠቀማላችሁ? What tools do you use for risk management ነው። Risk manage ለማድረግ፣ risk ኣችሁን manage ለማድረግ ምን ምን tools ኦችን ትጠቀማላችሁ? ዛሬ ላይ እንደምታውቁት ቲክቶኩ የመረጃ ምንጭ ነው። Information በጣም ነፍ የሆነ information ነው። ቲክቶክ ላይ ስትገቡ information ታገኛላችሁ። ዩቲዩብ ላይ ስትገቡ information ላይ ታገኛላችሁ። AI information ይሰጣችኋል። ጉግል information ይሰጣችኋል። ፌስቡኩ information ይሰጣችኋል። የተለያዩ platform ኦች እናንተ information እንድታገኙ ያደርጓችኋል። ነገር ግን እነዚህ የምታገኟቸው information ኦችን ደግሞ comprehensive አድርጋችሁ፣ ለውሳኔ የሚያበቃ አድርጋችሁ፣ የምትፈልጉትን ውጤት እንድታገኙበት ጠቃሚ የሆነ መረጃውን ለይታችሁ መውሰዱ ላይ በጣም እንድትቸገሩ ያደርጋችኋል። ስለዚህ source of information ኣችሁ፣ የተጠቀማችሁትን የ source of information ለምን ተጠቀማችሁ፣ እንደገና ደግሞ ያገኛችሁት source የ information source ኣችሁ ትክክለኛ የ information source ነው ወይ የሚለውን አሁንም ጥያቄ መመለስ ያስፈልጋል። ሁለተኛው ደግሞ take regular break ነው። ብዙ ሰዎች regular የሆነ break አይወስዱም። Trading ን እየተማራችሁም ይሁን trading ላይ ደግሞ consistently profitable ናችሁ ወይም trade እያደረጋችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። በትልቁ ጥንቃቄ ልናደርግ የሚገባው ነገር me time ያስፈልጋል። የኔ ጊዜ፣ የራሳችሁ የሆነ ጊዜ፣ ስልካችሁን flight mode አድርጋችሁ ምንም አይነት ስልክ ሲደወል የማትሰሙበት፣ ምንም አይነት social media የሚባል ነገር የምትነካኩበትን ገመድ ቁርጥ አድርጋችሁ ማለት ነው ሙሉ በሙሉ off የምትሆኑበት ጊዜ ያስፈልጋል። በሳምንት አንድ ቀን ራሳችሁን relax ማድረግ አለባችሁ። ስለዚህ vacate ልታደርጉ ትችላላችሁ። ከቤተሰቦቻችሁ ጋር ጥሩ ጊዜ ልታሳልፉ ትችላላችሁ። ሙሉ በሙሉ ይሄ trading የሚባል chart የሚባልን ነገር ወይም ደግሞ የ forex፣ crypto፣ indices ምናምን የምንላቸውን ነገሮች የማትሰሙበት፣ totally 100% off ሆናችሁ ከራሳችሁ ጋር የምታወሩበት ጊዜ ያስፈልጋችኋል። ስለዚህ you have to take regular break። ሌላው ወደ trading እየመጣችሁ ያላችሁ ሰዎች የግል ቢዝነስ ሊኖራችሁ ይችላል። ተቀጥራችሁ ልትሰሩ ትችላላችሁ። በየትኛውም ሁኔታ ዛሬ ላይ ራሳችሁን የምታስተዳድሩበት የሆነ ገቢ ይኖራችኋል ብዬ አምናለሁ። Trading ላይ ስኬታማ እንሆናለን፣ በአጭር ጊዜ ውስጥ ህይወታችንን እንቀይራለን፣ ህልሞቻችን እናሳካቸዋለን ብላችሁ አስባችሁ ስራችሁን እንዳታቋርጡ። Please, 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 please don't quit your job። ብዙ ሰው የሚመስለው በ trading ላይ overnight ወይም ደግሞ speed of light ስኬታማ መሆን የሚችል ነው የሚመስለው። Trading ቀላል ቢዝነስ አይደለም። Trading በጣም ብዙ ዋጋ የሚያስከፍል፣ ብዙ ውጣ ውረድ ያለው፣ ቤት ዘግቶ የሚያስለቅስ፣ ከሰው ተራ የሚያስወጣ ነው፣ እውነት ለመናገር ማለት ነው። ስራችሁን አቋርጣችሁ full timer ሁነን trade እናድርግ ብላችሁ እንዳታስቡ። በፍጹም በፍጹም። It's important to bear in mind። በቃ አእምሯችሁ ላይ ልታስቀምጡ የሚገባ ትልቁ መልእክት ይሄ ነው። በፍጹም በፍጹም ስራችሁን እንዳታቋርጡ፣ ስራችሁን እንዳታቋርጡ። ከጎን የሆነ income ያስፈልጋችኋል። ለኑሯችሁ፣ ለቤት ክራይ፣ ለልጆቻችሁ የትምህርት ቤት፣ በአጠቃላይ basic ለሚባሉ ነገሮች የምታስቡበት ሁኔታ ውስጥ ሆናችሁ trade አድርጋችሁ ስኬታማ እንሆናለን ብላችሁ የምታስቡ ከሆነ ተሳስታችኋል። ስለዚህ trading ላይ ስኬታማ መሆን የምንፈልገው ከ financial ጥያቄ ነፃ ሁነን ነው። በዚህ ልክ ራሳችን ማዘጋጀት ያስፈልጋል። ሌላው ደግሞ እዚህ በምስሉ ላይ እንደምትመለከቱት accept that you will lose።
አእምሯችሁን አሳምኑት። ወደዚህ ኢንዱስትሪ ስትመጡ ገንዘብ ትከስራላችሁ። በቃ አለቀ። የፈለገ ዛሬ ላይ millionaire፣ billionaire ምናምን የምትሏቸው trader ኦች በሙሉ በዚህ ጎዳና ነው ያለፉት። ምስቅልቅል ባለ፣ ብዙ ዋጋ በሚያስከፍል እውነታውን መቀበል ያስፈልጋል። ስለዚህ accept አድርጉ። በቃ ወደዚህ ወደ trading industry ስትመጡ ገንዘብ ትከስራላችሁ። አከተመ። ገንዘብ ሳትከስሩ፣ በደንብ ኪሳራን ሳታስተናግዱ፣ ሳትወጡ ሳትወርዱ፣ ሳታለቅሱ፣ ብዙ obstacle ኦችን ሳታልፉ ስኬታማ መሆን አትችሉም። ስለዚህ ትከስራላችሁ። ይሄን ማመን ያስፈልጋል። Accept ማድረግ። ምክንያቱም እንደምንከስር accept ካደረግን፣ በዚህ ልክ ራሳችንን ካሳመን በ trading ኡ የሚመጡብንን challenge ኦች ተቋቁመን የማለፍ ብቃት ይኖረናል። ነገር ግን ገንዘብ make ማድረግ ብቻ መስሎ ተሰምቶን የምንመጣ ከሆነ፣ ገንዘብ make ካደረግን ምናልባት ለተወሰነ ጊዜ ልንቆይ እንችላለን። Risk ከመጣብን፣ lose ካደረግን ግን ኦኦ ይሄ ነገር ቁማር ነው፣ ይቅርብኝ፣ ተሳስቻለሁ ማለት ነው ብለን በቀጥታ ከ market የመውጣት ስራ ነው የምንሰራው። ስለዚህ accept ማድረግ አለብን። ስኬታማ trader መሆን የምንፈልግ ከሆነ በቃ lose እናደርጋለን። ገንዘብ በደንብ በሚገባ lose እናደርጋለን። ይህንን ማመን ያስፈልጋል። ምናልባትም አዲስ ጀማሪ trader ከሆናችሁ 100 trade አድርጋችሁ 100 trade ኡንም lose ልታደርጉ ትችላላችሁ። ከዛ በኋላ ደግሞ 90 trade ኡን lose አድርጋችሁ 10 win ሊኖራችሁ ይችላል። ከዛ በሂደት ደግሞ 70ውን lose አድርጋችሁ 30 trade win ሊኖራችሁ ይችላል። ከዛ በሂደት እያለ 50 50 ልትደርሱ ትችላላችሁ። More በጣም professional እየሆናችሁ ረጅም ጊዜ ቆይታ እየኖራችሁ ሲሄድ ደግሞ ምናልባት ወደ 60 እና 70% winning rate ላይ ልትደርሱ ትችላላችሁ ማለት ነው። ስለዚህ ገንዘብ በሚገባ lose ታደርጋላችሁ። ይህንን accept ማድረግ ያስፈልጋል። ይህን accept ካደረገ አእምሯችን ስሜታችን አይረብሸንም፣ ሳይኮሎጂያችን አይረብሸንም፣ ይስተካከልልናል። ስለዚህ ወደ trading world ስንመጣ ገንዘብ 100% ገንዘብ እንከስራለን። Accept ማድረግ፣ እንደምትከስሩ መቀበል ያስፈልጋል። ሌላኛው trading ላይ ስትመጡ just practice ማድረግ ያስፈልጋል። Practice, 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 practice ማድረግ ያስፈልጋል። Trading psychology aside ስንመለከተው practicing the only way you will ever become successful at anything። የትኛውም የህይወታችን ክፍል፣ የትኛውንም ቢዝነስ ልንሰራ እንችላለን። በየትኛውም የህይወታችን እንቅስቃሴ ላይ የሆነ ነገር practice, practice, practice በማድረግ፣ ተደጋጋሚ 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 ልምምድ በማድረግ ስኬታማ እንደምንሆነው ሁሉ trading ላይ ስንመጣም በልምምድ ነው ስኬታማ መሆን የምንችለው። ለምሳሌ እኔ ዛሬ ላይ ወደ 75 ኪሎ ግራም ነኝ፣ ቦርጫም ነኝ። ስፖርት የሚባል ነክቼ አላቅም። ስፖርት በህይወቴ ምን እንደሚመስል አላቅም። ዛሬውኑ ጅም ቤት ላይ ሄጄ የሆነ 100 200 ኪሎ ሊፍት ማንሳት እችላለሁ እንዴ? ወይም ደግሞ የሆነ ቱታና ጫማ ለብሼ ወጥቼ 10 20 ኪሎ ሜትር በቀጥታ ዝም ብዬ መሮጥ እችላለሁ እንዴ? ያንን ሩጫ ለመሮጥ ምን ማድረግ ይጠበቅብኛል? መጀመሪያ ከ walk መጀመር ይጠበቅብኛል። ከዛ ከ walk ቀጥዬ ደግሞ ትንሽ ዱብ ዱብ ሶምሶማ፣ ከዛ ደግሞ ትንሽ ርቀቶችን ራሴን እያለማመድኩ ራሴን እያለማመድኩ ቀስ በቀስ ቀስ በቀስ ቀስ በቀስ የምፈልገው performance ላይ ደርሳለሁ። Trading ላይም ልክ እንደዚህ ነው። Trading ላይ የምትፈልጉት ገንዘብ ማግኘት የምትችሉት፣ የምትፈልጉትን ማንነት መገንባት የምትችሉት overnight ወይም speed of light አይደለም፣ በሂደት ነው። ስለዚህ እዛ ማንነት ላይ ለመድረስ ምን ያስፈልጋል? Practice ማድረግ ያስፈልጋል። So ወደ trading ስንመጣ demo account ላይ practice ማድረግ ያስፈልጋል። Demo account ላይ ምን ያክል የ winning rate እንዳለን፣ ምን ያክል risk ብናደርግ market ኡ ላይ ጥሩ ገንዘብ make ማድረግ እንደምንችል። ስለዚህ practice, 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 practice make it improvement። Especially trading ላይ there is no perfection፣ perfect የሚባል ነገር የለው። ነገር ግን trading ላይ ብዙ ጊዜ ልምምድ ካደረግን፣ ብዙ ጊዜ practice ካደረግን improvement ይኖረናል፣ መሻሻል ይኖረናል። በተሻሻለ ማንነት፣ በተስተካከለ ቁመና ደግሞ ብዙ ነገሮችን መለወጥ እንችላለን። የብዙ ሰው ችግር ነው የምነግራችሁ። Take profit እና stop loss የሚባል ነገር ያስፈልጋል። Take profit የማናደርግ ከሆነ፣ take profit እንዳናደርግ የሚያደርገን greed ነው፣ ስግብግብነት ማለት ነው። ለምን market ኡ ከዚህ በላይ ይሄድልኛል፣ ከዚህ በላይ የተሻለ profit ይሰጠኛል ብለን ስለምናስብ ዝም ብለን አይን አይኑን እናየዋለን። ተመልሶ ሌላ risk ውስጥ ከቶን በ loss እንወጣለን ማለት ነው።
Stop loss የማንጠቀምበት ምክንያት ደግሞ market ኡ ብዙ ጊዜ ስትመለከቱት ወደኋላ እናንተን ካስወጣ በኋላ ተመልሶ እናንተ ወዳሰባችሁት አቅጣጫ ስለሚሄድ በቃ stop loss ባላስቀምጥስ፣ ለምን stop loss በማስቀመጤ ምክንያት ነው stop loss hunt የተደረግኩት። ስለዚህ stop loss ኡን ልተወውና market ኡ እንደፈለገ ይንቀሳቀስ፣ profit ላይ ስሆን ብቻ profit ኡን ይዤ እወጣለሁ ብለን የምናስብ ብዙ ሰዎች አለን። የሞኝ አስተሳሰብ ማለት ነው። ለ trading strategy ያችሁ ምስጋና ይግባውና trading strategy ያችሁ ምን ምን ነገሮችን ያካትታል? ምን ምን ህጋችሁን ሲያሟላ ነው entry የምትወስዱት? ምን ምን ህጎችን ሲያሟላላችሁ ነው የ exit rule ኣችሁ ምን ምን ሲያሟላ ነው ከ market ኡ የምትወጡት የሚል ነገር እያንዳንዱን ነገር በሚገባ ተግባራዊ አድርጋችሁ ዲስፕሊን ሆናችሁ መስራት ብቻ ነው የሚጠበቅባችሁ። Trading plan ኣችሁን organized በሆነ መንገድ create ካረጋችሁ አብዛኛው ነገር ይቀረፋል ብዬ አምናለሁ። Stop loss ማለት ከስሙ እንደምትረዱት stop loss ነው የሚለው። Stop loss ማለት ኪሳራን ማስቆሚያ መንገድ ነው። ከዚህ በላይ እኔ ኪሳራ መክሰር አልፈልግም። ከዚህ በላይ ለመክሰር affordable አይደለሁም፣ ብቁ አይደለሁም። ከዚህ በላይ እንድከስር አልፈልግም። ስለዚህ ከዚህ በታች against ከኔ የሚሄድብኝ ከሆነ እዚህ ላይ እንዲቆምልኝ እፈልጋለሁ ብለን ኪሳራን የምናስቆምበት መንገድ ነው stop loss የምንለው። Take profit ማለት ደግሞ just literally meaning ኡን ብትወስዱት profit የሰጣችሁን ትርፍ መውሰድ ማለት ነው። ስለዚህ take profit እና stop loss በጣም ያለ take profit እና ያለ stop loss ምንም አይነት እንቅስቃሴ እንዳታደርጉ market ላይ። ሌላው ሰባተኛው backtest your strategy ነው። Strategy backtest ይደረጋል። ዝም ብሎ trade አይገባም። አንድ ነገር ካልሞከርነው፣ ካላረጋገጥነው፣ ምን ያክል ውጤት ሊያመጣ እንደሚችል prove ካላደረግነው እንዴት ነው ስኬታማ መሆን የምንችለው? ስለዚህ strategy ያችሁን backtest ካላረጋችሁ ልበላችሁና ለምሳሌ የሆነ ያገለገለ መኪና ገዛችሁ። ያገለገለ መኪና ስትገዙ ግን ጋራዥ ላይ ወስዳችሁ ስለ መኪናው ጤንነት፣ የሞተሩ አያያዝ፣ body ው ደርቧል አልደረበም ምናምን ብዙ ነገሮችን መሰረት አድርጋችሁ ትጠይቃላችሁ። Then ከዛ በኋላ ነው መኪናው ተሞክሮ አጠቃላይ ያሉ engine service ያስፈልገዋል አያስፈልገውም፣ body ምት አለው የለውም ምናምን ብዙ ነገሮች። ስለዚህ መኪና አሪፍ ብገዛው ያዋጣኛል፣ ስለዚህ ልክፈልበት ብለን እንወስናለን። Trading strategy ዝም ብሎ እንደመጣ መጠቀም ማለት በሰው እጅ ይዞታ ላይ የነበረን መኪና ጋራዥ ላይ ወስደን ሳናስፈትሽ፣ ሞተር service ሳናደርግ፣ body ው ምን አይነት ይዞታ እንዳለው ሳንረዳ just ዝም ብለን ገንዘብ ከፍለን መኪናውን እንደመውሰድ ማለት ነው። ይሄ ደግሞ በጣም ትልቅ ዋጋ ያስከፍለናል። ስለዚህ trading strategy ያችን ምን ማድረግ ያስፈልጋል? Backtest ማድረግ ያስፈልጋል። Backtest ካላደረግን፣ backtest ማድረግ ማለት ስትራቴጂያችን እኛ እንደጠበቅነው ይሰራልናል፣ እንደተማርነው እንደተረዳነው ይሰራልናል አይሰራልንም፣ strategy ያችን modified ማድረግ ይጠበቅብናል አይጠበቅብንም የሚለውን ስለ ስትራቴጂያችን በደንብ understand ማድረግ ያስፈልጋል። ስለዚህ backtest ማድረግ ያስፈልጋል። ጆርናል እየያዝን entry ህጋችን አስቀምጠን፣ exit የምናደርግበት ህጋችን አስቀምጠን፣ risk የምናደርገውን percent ወስነን everything professional በሆነ manner ለመጓዝ አስፈላጊ የሚባሉ ነገሮችን አሟልተን በጋራ backtest እናደርጋለን። በጋራ በ demo account በደንብ backtest እናደርጋለን። ከዛ በኋላ ደግሞ small account። ስለዚህ strategy ያችን backtest ማድረግ ያስፈልጋል። ወደ መጨረሻው ልምጣ፣ እያጠቃለልኩ ነው። Trading psychology tips ኡን finalize ስናደርገው psychology is an integral part of trading in financial market ማለት ነው። የሆነ የማይነጣጠል ምንም ነገር ልናደርገው የማንችለው integral የሆነ part ነው ለ trading። በተለይ financial market ላይ ስንመጣ ገንዘብ ነው። የገንዘብ ጉዳይን ደግሞ በደንብ ታውቋታላችሁ። ገንዘብ ስሜታዊ ያደርጋል። ገንዘብ lose ስታደርጉ ስሜታችሁ ይረበሻል። ገንዘብ ስታገኙ ደግሞ ፈገግ ትላላችሁ። ከስሜት ለመላቀቅ በጣም ከባድ ነው የሚሆንባችሁ። ስለዚህ እንደተነጋገርነው ከስሜት ነፃ ልንሆን የምንችልበት ብቸኛው መሳሪያችን organized የሆነ comprehensive የሆነ የ trading plan create ማድረግ ብቻ ነው። Then plan your trade, trade your plan ላይ more focus እናደርጋለን። እኛ የምንኖረው ስሜታችን ሳይሆን የ trading plan ኣችን ይሆናል ማለት ነው። ሌላው trading can be anxious ነው። Trading ምንድን ነው? የጭንቀት ምንጭ ብለው ይገልጹታል አንዳንድ ነባር የሚባሉ ሰዎች እና በ financial market ኡ ላይ ጥናት የሰሩ ሰዎች trading ን ምን ይሉታል? የጭንቀት ምንጭ፣ የድብርት ምንጭ። ሁላችንም ገንዘብ ስለሆነ emotional experience እናደርጋለን። በድብርት፣ በ stress፣ በጭንቀት ውስጥ ልናልፍ እንችላለን። ለምን? ገንዘብ ነው። ገንዘብ make እናደርጋለን ብለን መተን ገንዘብ ስናጣ ይሰማናል። ይሄ ተፈጥሯዊ ያልሆነ ነገር አይደለም፣ ተፈጥሯዊ ነው። በቃ ገንዘብ ነው። እንደዚህ አይነት ስሜቶች ይኖሩብናል። ስለዚህ እንደዚህ አይነት ስሜቶችን ቅርጽ ልናስይዝ የምንችልበት ብቸኛው መድኃኒት እንደነገርኳችሁ ዛሬ የተነጋገርንባቸውን ነገሮች በትክክል ተግባራዊ እያደረግን መቀጠል ስንችል ብቻ ነው። If you want to succeed in trading, you must learn how to control these emotions። እነዚህን ስሜቶች እንዴት control ማድረግ እንዳለብን፣ ፍራቻ ሲሰማን ፍራቻችን እንዴት control ማድረግ እንደምንችል፣ ከአቅም ከልክ ያለፈ confidence ሲሰማን ይሄ ከልክ ያለፈ confidence ኣችን እንዴት handle ማድረግ እንደምንችል፣ ራሳችን እንዴት መግዛት እንደሚገባን፣ የ trading plan ኣችን በትክክል ተግባራዊ እያደረግን respect አድርገን ወደፊት እንዴት push ማድረግ እንዳለብን ሁል ጊዜ መረዳት ይኖርብናል ማለት ነው። ተግባራዊ እያደረግን የምንቀጥል ከሆነ በትክክል ስኬታማ መሆን እንችላለን። ይህ ዛሬ የወሰድነው class የመጀመሪያችን ነው እንጂ የመጨረሻችን አይደለም። ከ trading psychology ጋር ተያይዞ ሰፊ ስልጠናዎችን አዘጋጅላችኋለሁ። ከዚህ በተረፈ ደግሞ Crypto Toolkit የሚባል የቴሌግራም 7900 ምናምን subscriber ያለው ቻናል ላይ ቅዳሜ ቅዳሜ ሁል ጊዜ ተጋባዥ ሁኜ ማለት ነው የ trading psychology ላይ ስልጠና እሰጣለሁ። ስለዚህ የ Crypto Toolkit family መሆን ትችላላችሁ። ከዛ በተጨማሪ ደግሞ እንደኛ ቤተሰብ ደግሞ የ trading psychology ላይ ሰፋ ያሉ ስልጠናዎችን እየሰጠን ነው። YouTube ላይም upload ይደረጋሉ። የእኔ TikTok bio ላይ በመግባት የ YouTube channel ን subscribe አድርጉ። Discord community ውን join አድርጉ። የቴሌግራም group ኡንም join አድርጉ፣ ትጠቀሙበታላችሁ። እንደዚህ አይነት training ኦችን እየሰጠን ያለ ነው፣ እያስከፈልን አይደለም፣ በነፃ ነው። እነዚህ ነገሮች በትክክል ተከፍሎባቸው የሚገኙ ነገሮች ናቸው። ነገር ግን to be honest trading ላይ አንድ የገባህ ነገር ምንድን ነው ብትሉኝ፣ እኔ positive ካልሆንኩ፣ እኔ ቀና ካልሆንኩ፣ እኔ የተረዳሁት የገባኝን በህይወቴ ላይ ለውጥ ያመጣልኝን ነገር ለሰዎች ለማሳየት ጥረት ካላደረግኩ ስኬታማ መሆን እንደማልችል፣ ለውጥ ማምጣት እንደማልችል ስለተረዳሁኝ የተረዳሁትን ከሌሎች እህት ወንድሞቼ ጋር በሀሳብ መለዋወጥ እንዳለብኝ ስላመንኩበት ብቻ ነው። More psychology ያችሁ ላይ ስሩ። 10% የሚሆነው technical፣ fundamental፣ sentimental ምናምን የሚባሉ ነገሮች፣ 90% የሚሆነው ግን ብዙ ሰው overlooked ያደረገው፣ ቦታ ያልሰጠው፣ ተገቢውን ቦታ ያልሰጠው ነገር ግን ትልቅ ለውጥ ሊያመጣ የሚችለው የ trading psychology ስለሆነ psychology በሚገባ ስሩ። ትልቅ ለውጥ ማምጣት እንችላለን ብዬ አስባለሁ። So የዛሬ ስልጠናችን በዚህ እንጨርስ።